ሴት ልጅ እንድትናፍቅህ እንዴት ማድረግ ትችላለህ? አንደኛ፣ በጣም ብዙ ጊዜ በመደወልና text በማድረግ ራስህን አታሳነስ። ሁልጊዜም ነፃና ምቹ ከሆንክላት በአንተ ላይ የነበራትን ፍላጎት ማጣት ትጀምራለች። ምክንያቱም ካለእሷ መኖር የማትችል ነው የሚመስላት። ሰዎች ደግሞ ነፃ ትኩረትና ነፃ ፍቅርን አይወዱም። ስለዚህ ምንም ያህል አንተ free ብትሆን ወይም ደግሞ ጊዜ ቢኖርህም ትኩረትህንና የምትደውለውን ወይም ደግሞ text የምታደርገው ልታመጣጥን ይገባል። ያለበዛ ግን በገዛ እጅህ ራስህን እንደማጥፋት ቁጠረው። የበዛ ትኩረትና የበዛ ፍቅር ሰዎች ከኛ ህይወት እንዲርቁ ያደርጋሉ። እንዲሁም ደግሞ የግንኙነቱ ለማኝ ነው የምታደርገው አንተ። ምክንያቱም አንተ እሷን ለመጥበስ እየሞከርክ ነው፣ ነገር ግን እሷ የግንኙነቱ ለማኝ ወይም ደግሞ በግንኙነቱ ላይ ችክ እንዳልክ በማሰብ ትርቅሃል። ሁለተኛው፣ ሁልጊዜም ንግግር ጀማሪ አንተ ብቻ መሆን የለብህም። I know ይህንን ስለ ገና ሳንላመድ ወይም ደግሞ ሳንግባባ እንዴት ነው የሚሆነው የሚል ጥያቄ ልታነሳ ትችላለህ። ነገር ግን አንድ ማወቅ ያለብህ ሀቅ ሰዎች ወደውና ፈቅደው ለሚመጡበት ግንኙነት ብቻ ነው ዋጋ የሚከፍሉት። ያ ማለት ዋጋ የከፈሉበትን ግንኙነት ደግሞ በቀላሉ አይተውም። ስለዚህ አንዳንዴ ንግግሮችን እርሷ እንድትጀምር ወይም ደግሞ እርሷ ገፍታ እንድትመጣ ራስን ወደኋላ የተወሰነ መሳብ መቻል አለብህ። ያልበዛ ግን አንተ ሁሌም ግንኙነቱን support እያደረግህ ወይም ደግሞ አንተ ግንኙነቱን እየገፋህ ብቻ ነው የምትቀጥለው። ያ ማለት ልጅቷን ነጻ ታደርጋታለህ። የሆነ ሳሌ መንሸራተት ስትፈልግ ምንም አይነት እርሷ ላይ load ስላልነበረ ወይም ደግሞ ለአንተ ብላ ያደረገችው ነገር በህይወቷ አንዳችም ነገር ስለሌለ አንተን የምትይዝበት ምክንያትም የላትም። So ትርቅሃል። ሶስተኛው፣ ሁሌም በህይወት ለውጥ ይኖራል። ሰዎች ራሳቸውን ከአዲስ ነገር ጋር የማላመድ ልዩ ፍቅር አላቸው። ሁሌም ደግሞ አንተ ላይ የሆነ update የሆነ ነገር ባየች ቁጥር አንተን የማግኘት ፍላጎቷ እየጨመረ ይመጣል። ምክንያቱም አንተ ጋር የሚሰለች ነገር የለም። ህይወትህ ሁሌም update የሆነ ነው ወይም ደግሞ እያሻሻልክ የምትመጣው ነገር ነው ወይም ደግሞ ማንነትህ ላይም የሚታዩ ለውጦች አሉ። እነዛ ነገሮች ደግሞ እርሷ ራሷን ከአንተ ጋር ለማላመድ ጥረት ውስጥ ነው የምታገኘው። So ሁሌም ቢሆን እየናፈቀችና እየወደደች እንድትመጣ ምክንያት ይሆናታል። በመጨረሻ የምናየው ነገር በቀላሉ የምትገኝ አትሁን። ይህንን ስለ I know ትንሽ ግራ ሊገባ ይችላል። ነገር ግን እኛ ሰዎች በባህሪያችን በቀላሉ ለምናገኘው ነገር ተገቢውን ትኩረትና ተገቢውን ፍቅር መቼም ቢሆን አንሰጥም። ለዛም ነው በቀላሉ መገኘት የሌለብህ። ስትጠሪኝ አቤት፣ ስትልኪኝ ወዴት የመሳሰሉ ነገሮች ለሙዚቃ ስንኝ ብቻ ነው የሚሆኑት።